በመርሃ ቤቴ ወረዳ የሚገኙ 53 የትምህርት ተቋማትና ቴክኒክና ሙያ ኮሌጅ መምህራን ሰላማዊ ሰልፍ አካሄዱ። በሰሜን ሸዋ ዞን በመርሃ ቤቴ ወረዳ የሚገኙ 53 የትምህርት ተቋማትና ቴክኒክና ሙያ ኮሌጅ መምህራን ግንቦት 23 ቀን 2011 ዓ.ም መነሻቸውን አርበኞች ትምህርት ቤት በማድረግ ሰላማዊ ሰልፍ አካሄዱ። የሰልፉ ዋና ዓላማ ከዚህ በፊት በተደጋጋሚ ሲጠየቁ የነበሩ ጥያቄዎች ባለመመለሳቸው ምክንያት አሁን ላይ በጋራ ሰብሰብ በማለት ድምፅን በሰላማዊ መንገድ ለማሰማት ታስቦ የተዘጋጀ ሰላማዊ ሰልፍ ነው። በሰልፉ ላይ በርካታ መፈክሮችን ያሰሙ ሲሆን በዋናነት የመምህራን ደሞዝና ጥቅማ ጥቅም ፈጣን ምላሽ ሊሰጥ ይገባል፣ የመምህራን ቤት መስሪያ ቦታ አሰጣጥ ደንብ ይከበር፣ አስተማማኝ ሰላም ለማስፈን ግድያና መፈናቀል ይቁም፣ ፍትህ ለመምህራንና ለደራ አማራ ህዝብና ለአማራ ህዝብ ይሰጥ፣ መንግስት የመምህራንን ጥያቄ ችላ ካለ ስራ እናቆማለን፣ መሬና ደራ አንድ ነው፣ ሊነጣጠል አይገባም፣ የደራ ወንድሞቻችን ደም የእኛም ደም ነው፣ መፍትሄ ሊሰጥ ይገባል የሚሉ መፈክሮች ተደምጠዋል።
ለማስፈን ግድያና መፈናቀል ይቁም ይቁም ይቁም።
የመርሃ ቤቴ ወረዳ መምህራን ማህበር ሰብሳቢ አቶ ሸዋቀና በለጠ እንዳሉት በ2009 የተጨመረው የመንግስት ሰራተኛ የደሞዝ ጭማሪ ለመምህራንም አፋጣኝ ምላሽ ሊሰጠው ይገባል። የመምህራን የዓመት ረፍትም በግልጽ ሊቀመጥ ይገባል። የሴት መምህራን ወሊድ ፍቃድ አፈጻጸም በግልጽ ሊቀመጥ ይገባል። በግል ትምህርታቸውን ያሻሻሉ የአጠቃላይ ትምህርትና ቴክኒክና ሙያ አሰልጣኝ የደረጃ እድገት አያያዝ ችግር መኖር፣ ደንብ ልብስና የንጽህና መጠበቂያ ቁሳቁስ ሊሟላ ይገባል። ለቴክኒክና ሙያ አሰልጣኝ የመጀመሪያ ደረጃ እርዳታ መስጫ የጤና ተቋም ሊገነባም ይገባል። የደሞዝ አከፋፈል ችግሮች ሊስተካከሉ ይገባል። የመኖሪያ ቤት ቦታ አሰጣጥ ደንብ ቁጥር 152/2009 የአፈጻጸም ችግር መኖርና ካሳ ክፍያ በወቅቱ አለመተካት፣ ትምህርት ቤቶች ከፖለቲካ ነፃ ሆነው ሊሰሩ ይገባል የሚሉ የተጠቃለሉ ሀሳቦች በሪፖርት አቅርበዋል።
የተከበራችሁ የመርሐቤቴ ወረዳ መርሱ አባላት እንዲሁም የአልማዝ በም ቴክኒክና ሙያ ኮሌጅ አሰልጣኝ መምህራን ለዛሬው ዕለት በሰላም እንኳን አደረሰን እያልን የዛሬዋ ታሪካዊ ዕለት በሰላማዊ ሰልፍ መሰረታዊ የሆኑ ጥያቄዎቻችንን በጋራ በመሆን ድምጻችንን ማሰማት የግድ አስፈላጊ ሆኖ በመገኘቱ ጥያቄዎቻችን ከወረዳ እስከ ፌዴራል መንግስት ባለው ሰንሰለት መልስ ይሰጠን ዘንድ እንደሚከተለው እናቀርባለን። ተራ ቁጥር 1 የመምህራን ጥቅማ ጥቅምን በተመለከተ 1/1 በ2009 ዓመተ ምህረት የደረጃ እድገት ተጠቃሚ የነበሩ በ2008 ዓመተ ምህረት የስኬል ማሻሻያ ምክንያት እድገት የተገፋባቸው መርሱ ቀጣዩ የደረጃ እድገታቸው በስኬል ማሻሻያ ምክንያት መራዘሙ ትክክል አለመሆኑን በመገንዘብ መንግስት ማስተካከያ እንዲያደርግልን እንጠይቃለን። 2 የ2 ዓመት የጎንዮሽ ጭማሪ እርከን መከልከል። 1/3 በ2009 ዓ.ም የተጨመረው የመንግስት ሰራተኞች የደሞዝ ጭማሪ መምህራንን አለማካተቱና ይህም ችግር የተረጋገጠ ሆኖ ሳለ አፋጣኝ ምላሽ አለመሰጠቱ። 1/4 የመምህራን የዓመት ረፍት በግልጽ ተለይቶ ያልተቀመጠና የሴት መምህራን የወሊድ ፈቃድ ያፈጻጸም ችግር መኖሩ። 1/5 ሁሉም ከፍተኛ አገልግሎት ያላቸው መምህራን በአንድ የመምህርነት ማዕረግ ላይ ማስቀመጥ። 1/6 በግል ትምህርታቸውን ያሻሻሉ የአጠቃላይ ትምህርትና የቴክኒክና ሙያ አሰልጣኝ የእድገት አያያዝ ችግር መኖር። 1/7 ከከፍተኛ መሪ 2 ወደ ከፍተኛ መሪ 3 ያለው የደረጃ እድገት ለነባር መምህራን ያለመፈቀድ። 1/8 በትምህርት አመራርነት ወይም EDPM ተመርቀው በትምህርት ቤት አመራርነት ሲወርዱ በትምህርት ዝግጅታቸው ያለመከፈልና የትምህርት ቤት አማካሪ በማድረግ ከመምህርነት እንዲወጡ መደረጉ። 1/9 የቴክኒክና ሙያ ኮሌጅ አሰልጣኝ ለሁለት የስራ ሂደት ተጠሪ በመሆናቸው የሚደርስባቸው የስራ ጫና መኖር። 1/10 የደንብ ልብስና የንጽህና መጠበቂያ ቁሳቁስ አለመሟላት። 1/11 ለመምህራን ትምህርት ኮሌጆች መምህራን የትርፍ ሰዓት ክፍያ 35% ታክስ መደረግና ለአጠቃላይ ትምህርት መምህራን የትርፍ ሰዓት ክፍያ አለመኖር። 1.12 ለቴክኒክና ሙያ ኮሌጅ አሰልጣኝ የመጀመሪያ እርዳታ መስጫ ተቋም ወይም ክሊኒክ አለመኖር። 1.13 የክረምት ወራት የደሞዝ scale የደሞዝ አከፋፈል ችግር። 1.14 ትምህርት ባለሙያዎች የደረጃ እድገት ተጠቃሚ አለመሆን ለትምህርት ጥራት ችግር ምክንያት መሆኑ። 2 የመኖሪያ ቤት ቦታ አሰጣጥ ደንብ ቁጥር 150 2009 በተመለከተ 2.1 የአፈጻጸም ወጥነት አለመኖር።
የመርሃ ቤቴ ወረዳ ግብርና ልማት ጽሕፈት ቤትና ምክትል አስተዳዳሪ አቶ ሳሙኤል ደረሰ እንዳሉት የተነሱ ሀሳቦች አብዛኞቹ ትክክል መሆናቸውን አምነው የተነሱ ሀሳቦች አንድም ሳይቀነሱ ለሚመለከተው የበላይ አካል የሚተላለፍ መሆኑን ጠቁመው በወረዳው አቅም የሚመለሱ ጥያቄዎችም በአስቸኳይ የሚፈቱ ሲሆን በተለይ ከመምህራን የቤት ማህበር ጋር የሚስተዋሉ የቢሮክራሲ አሰራሮች በፍጥነት መልስ የሚሰጥ መሆኑንም ተናግረዋል።
የተከበራችሁ ውድ የወረዳችን መምህራኖች፣ እንኳን በዛሬው ዕለት ለምታቀርቡት የመብታችሁ ጥያቄ አደረሳችሁ አደረሰን እላለሁ። ይህንን ብዬ ያነሳችሁት ብዙዎቹን ጥያቄዎች እኛም ስንከታተል ስለነበረ መሰረታዊ የሆኑና በበላይ አመራሩ በአስቸኳይ ምላሽ የሚያስፈልጋቸው ጥያቄዎች ስለሆኑ እነዚህን ጥያቄዎች አንድም ሳይሸራረፉ ለሚመለከተው የበላይ አካል የምናደርስ መሆኑን ከልብ አሳስባለሁ። ከዛ ውጪ ወረዳዊ የሆኑትን በእኛ አቅም መመለስ የሚገባንን የመምህራንን የመብት ጥያቄዎች ከእናንተ ጎን ሆነን ለመመለስ ዝግጁ ነን። በተለይ ከመምህራን የመኖሪያ ቤት ጋር ተያይዞ የሚታየውን የቢሮክራሲ አሰራር ከዛሬው ከሰልፉ ቀን ጀምረን ከሚመለከተው ባለድርሻ አካላት ጋር ተነጋግረን አፋጣኝ ምላሽ እንሰጣለን የሚል መልእክት ነው ያለኝ። አመሰግናለሁ።
በመጨረሻም በሰልፉ ላይ ባለ 7 ነጥብ የአቋም መግለጫ ወጥቶ መግባባት ላይ ተደርሶ ሰልፉ በመልካም ሁኔታ መጠናቀቁን የመርሃ ቤቴ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ከስፍራው ዘግቧል። ለተጠናቀረው ዘገባ በነበሩ ብዙነህ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።